አመሰግናለሁ። እንዴት አምሽታችኋል? ሀብታሙና መታገስ። ቀደም ሲል እንግዲህ እናንተን በመግቢያችሁ ላይ እንዳነሳችሁት ዛሬ በአዳማ ከተማ ነው የምገኘው። የአዳማ ከተማ ተገኝተው እንግዲህ የስራና ክህሎት ፈጠራ የስራና ክህሎት ሚኒስቴር ከአንድ ማዕከል አገልግሎት መስጫ ጣቢያዎች አስተባባሪዎች ጋር የምክክር መድረክ አዘጋጅቷል። ይህ የምክክር መድረክ ለተከታታይ 2 ቀናት የሚካሄድ ነው የሚሆነው። በዚህ የምክክር መድረክ ውስጥ የተለያዩ የፌዴራል እና የክልል ከፍተኛ አመራሮች ተገኝተዋል። ከዛም በተጨማሪ ደግሞ በእነዚህ ማዕከላት የሚሰሩ የክልል አስተባባሪዎች ነው የተገኙት። እንግዲህ ከተገኙት ከፍተኛ አመራሮች ውስጥ ወይዘሮ ሙፈሪያት ከሚል ይገኙበታል። የስራና ክህሎት ሚኒስትር ናቸው። እሳቸው እንግዲህ በመድረኩ ላይ እንዳደረጉት ንግግር ከዛሬው የአርበኞች የድል በዓል ጋር አያይዘው ዛሬ እዚህ የተገኛችሁ አስተባባሪዎች በሙሉ ትልቅ የድል በዓል እንደምታከብሩ አምናለሁ፣ ምክንያቱም ይሄ የድል በዓል ይመለከታችኋል የሚል ሀሳብ አንስተዋል። ምክንያቱም ደግሞ ለብዙ ሚሊዮነሮች፣ ለብዙ ቤታቸው ቁጭ ብለው ተደብቀው ለነበሩ ዜጎች የስራ እድል በመፍጠር በማመቻቸት የተለያዩ ስራዎችን ስትሰሩ የቆያችሁ ናችሁና ይገባችኋል፣ ይህ የድል ቀን ይገባችኋል የሚል ሀሳብ አንስተዋል። ከዚህም በተጨማሪ ደግሞ ሁሌ የድል ዘካሪ መሆን የለብንም፣ የራሳችንን ድል አክባሪ፣ ታሪክ ሰሪ ኃላፊነትም አለብን፣ ለሚቀጥለው ትውልድ የማሻገር የራሳችንን ታሪክ የማሻገር ኃላፊነት አለብን የሚል ሀሳብ አንስተዋል። ዛሬ እንግዲህ በዋናነት እነዚህ ማዕከላት ምን መስራት አለባቸው የሚሉ ሀሳቦችን በስፋት የሚነሱበት የምክክር መድረክ ነውና በዛሬው ቀን ወይዘሮ ሙፈሪያት ከሚልም እንደተናገሩት ያለፉት ጊዜያት ያዳበርናቸውን ልምዶች አሻራችን አድርገን ሆኖም ግን በሚቀጥለው ጊዜ ለሚቀጥለው ትውልድ አሻራችንን ለማኖር ደግሞ የተለያዩ አዳዲስ አሰራሮችን መዘርጋት ይኖርብናል። በተለይ በስራ ፈጠራ፣ በስራ ክህሎት የተለያዩ አሰራሮችን መዘርጋትና መተግበር ይኖርብናል የሚሉ ሀሳቦችን አንስተዋል። በተለይ ደግሞ ብዙ እምቅ አቅም ያላቸው ወጣቶች አሉና እነዚህን ወጣቶች ወደ ስራ ፈጠራ እንዲመጡ የማምጣት ኃላፊነት አለብን፣ እነዚህን ደግሞ የመተግበርም ግዴታ አለብን የሚሉ ሀሳቦችን አንስተዋል። እንግዲህ እነዚህ ማዕከላት በዋናነት ስራቸው ምንድን ነው? ሁሉንም የተለያዩ በተለይ ደግሞ በስራ ፈጣሪነት ዙሪያ የሚሰሩ የተለያዩ ማዕከላት አሉና እነዚህ ማዕከላት በአንድ አድርገው ስራ አስፈጻሚ አካላትን በአንድ አድርገው የያዙ ናቸው። እንግዲህ የስራ ፈጠራን ለመስራት ስራ ፈጣሪነትን በተመለከተ የሚሰሩ ወጣቶች ወደ እነዚህ ማዕከላት ሲሄድ በአግባቡ ይስተናገዳል። ሁሉንም አሰራሮች እዛው እንዲስተናገድ ይደረጋል። ሁሉንም የሚያስፈልጉ ሕጎችም የሚተገበሩባቸው ማዕከላት ነው የሚሆኑት። እንግዲህ እነዚህ ማዕከላት በዋናነት ምንድነው ተግባራቸው? ስራ ፈላጊዎችን ቤት ለቤት በመሄድ ይቀሰቅሳሉ። ከዛም ባለፈ መዝግቦ ስራ ፈጣሪ እንዲሆኑ ወደ ስራ እንዲገቡ ያደርጋሉ። ከዛም ባለፈ ደግሞ የስልጠናና የማደራጀት አገልግሎት ይሰጣሉ። በተለይ ደግሞ ለነባር ኢንተርፕራይዞች ደግሞ የማምረቻና መሸጫ ቦታዎችን ማመቻቸት፣ የስራ ሁኔታዎችን ማመቻቸት፣ ስልጠናዎችን መስጠት፣ የብድር አገልግሎትን መስጠት በስፋት የሚሰሯቸው ስራዎች ናቸው። እነዚህን ስራዎች እንግዲህ በአግባቡና በሚገባ ከተሰራ ሁሉም ዜጋ ስራ ፈጣሪ ለመሆን ያስችላል የሚሉ ሀሳቦች ተነስተዋል። ከዚህ በፊት አሰራራቸው እምብዛም እንዳልነበረም ነው በስፋት የተነሳው። ምክንያቱም ሁሉም ስራ አስፈጻሚ አካላት በአንድ ያልነበሩ በመሆናቸው የተበታተነ አሰራር ነው የነበረው። ስለዛም ላልተፈለገ እንግልት ሲዳረጉ ነበረና እነዚህ አንድ ቦታ ተሰባስበው አገልግሎት ይሰጣሉ። በዚህም ሂደት እንግዲህ አገልግሎቱ የተሳለጠና ዘመናዊ እንዲሆን ያግዛሉ የሚሉ ሀሳቦች ናቸው የተነሱት። የስራና ክህሎት ሚኒስቴር ከ6 ወራት በፊት የተቋቋመ እንደሆነ ይታወቃል። በተለይ ደግሞ 10 በተለያየ ዘርፍ ይሰሩ የነበሩ ተቋማት ናቸው በአንድ መጥተው በዚህ ሚኒስቴር ስር እየተዳደሩ የሚገኙትና በዚህ ሚኒስቴር ስር ሲተዳደሩ ደግሞ ስኬታማ ስራዎችን መስራት ግድ ይላቸዋል እና የተለያዩ አሰራሮችን ዘመናዊ በማድረግ በመዘርጋት የተለያዩ ስራዎችን መስራት ይጠበቅባቸዋል የሚል ሀሳብ ነው የተነሳው። በአጠቃላይ እንግዲህ አሰራርን ቀላልና ቀልጣፋ ማድረግ፣ የቢዝነስ ክህሎትን የዳበረ ማድረግና የስራ እድል ፈጠራ እንቅስቃሴውን የሚደግፉ ወጥና ተቋማዊ አሰራሮችን መዘርጋት የዚህ ተቋም የነዚህ ማዕከላት ኃላፊነት እንደሆነ ነው የተነገረው። እንግዲህ በዚህ አይነት አሰራር ከቀጠሉ ሁሉም ማዕከላት ስኬታማ የሆነ ዜጋን እንዲሁም ደግሞ ስራ ፈጣሪ የሆነ ዜጋን ይፈጥራሉ የሚል ሀሳብ ነው የተነሳው። ይህን ይመስላል ጠቅለል ያለው መረጃ።
ዘቢብ ተክላይ ከአዳማ ስላደረሽን መረጃ ከልብ እናመሰግናለን። መልካም ምሽት ይሆንልሽ።